የቱሪዝም ፖሊሲን ከማሻሻል ይጀምራል። ባለፈው በጀት ዓመት እሱን አጠናቀን አሁን ወደሚመለከታቸው ተቋማት ልከናል። እሱም በቅርቡ እንደሚጸድቅ እንጠብቃለን። ከዛ ባሻገር የ resource mapping ስራም እየተሰራ ነው። የአገልግሎት ልህቀትን በሀገር አቀፍ ደረጃ ማረጋገጥ ነው። የአገልግሎት ልህቀት ከኔ ይጀምራል በሚል መሪ ቃል በዚህ ዓመት የተለያዩ ባለድርሻ አካላትን ባሳተፈ መልኩ በሀገራችን ያሉ በተለይ ደግሞ የቱሪስት አገልግሎት ሰጪዎችን የሚሰጡት አገልግሎት ጥራት እንዲኖረው ማድረግ አንዱ ነው። ከዛ ባሻገር ደግሞ ለሚሰጡት አገልግሎት ደግሞ በስታንዳርድ ደረጃ ማስፈን እንዲቻል ማድረግም ሌላኛው ነው። በዚህ ሂደት ውስጥ በመላ ሀገሪቱ ክልሎች ከፍተኛ ኃላፊነት አለባቸው። ይህንን ንቅናቄ በሀገር አቀፍ ደረጃ ስናቅድ ክልሎችን ታሳቢ አድርገን ነው።
በጣም ብዙ የቱሪስት መስህቦች አሉ። እነዚህ የቱሪስት መስህቦች ለቱሪስት ክፍት እንዲሆንና ቱሪስት በቀላሉ እንዲጎበኛቸው ለማድረግ ቱሪስቶች በቀላሉ ሄደው እንዲጎበኙ ሊያደርጉ የሚችሉ ተግባራትን እያከናወንን ያለ ነው። አንዱ መንገድ ነው። ለምሳሌ አምበሪቾን ሊጎበኝ ለሚመጣ ሰው፣ ማንኛውም አምበሪቾ ለመጎብኘት የሚመጣ ሰው ከዱራሜ ከተማ በ8 ኪሎ ሜትር ምቹ በሆነ መንገድ ክረምትም በጋም ማመላለስ በሚያስችል መንገድ አምበሪቾ መድረስ ይችላል ማለት ነው። ሌላኛው የአጆራ መንትያ ፏፏቴም እንደዚሁ በጣም ምርጥ የሆነ፣ ምናልባትም በአፍሪካ ረዥሙ መንትያ ፏፏቴዎች ያሉበት ነው። ይሄን ማልማት ጀምረናል። ቱሪስቶች በቀላሉ ገብተው እንዲጎበኙ፣ እንዲዝናኑ ሊያደርግ በሚችል መንገድ ማልማት ጀምረናል። ይሄንንም በዚህ መንገድ እያለማን ያለ ነው። ሌሎች አካባቢዎችም ያሉትን መሰረተ ልማትን እየዘረጋን ያለ ነው። በዩኔስኮ ለማስመዝገብ መጀመሪያ የኛ ስራ ይሄ አካባቢ የሀገር ውስጥም የውጭም ቱሪስት መጥቶ ሊጎበኝ የሚችልበት ምቹ እንዲሆን ማድረግ ነው።
777 የአምበሪቾ ተራራን ነው። በአጋጣሚ 777ን እንጎበኛለን ብለን መጥተን ከዛም በላይ ሁለተኛ ዙር የተደገመውን ጭምር በማየታችን በጣም ተደንቀናል፣ ደስ ብሎናል። እንደኛ ዘርፍ ደግሞ በሆቴል ቱሪዝም በተሰማራ ነው ላይ ትልቅ ግብአት የሆነ ነገር ነው ያየነው። እንደዚህ አይነት የቱሪዝም መዳረሻዎች ለሆቴል ቱሪዝም የሚያደርገው አስተዋጽኦ ከፍተኛ ነው። እሱም ምንድነው? በዘርፉ ልገኝ የምችለውን ጥቅም ለማግኘት ብዙ ቱሪስቶችን ለመሳብ የሚጠቅም ትልቁ መንገድ ይሄ መሆኑ ለኢንዱስትሪው ትልቅ ግብአት እንደሆነ ነው የምናየው።